አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። በአብርሽ በሩታ በአዲስ ቪዲዮ መጠናል ማለት ነው። ሩታ እንግዲህ ቀለበቷን ወርውራለች፣ አልፈልግም ብላለች ማለት ነው። እና ያው እንግዲህ ዛሬ የመጡበት ያው አብርሽና ሩታን ያው ሊያስማማ ማርክ መጧል ማለት ነው። ማርክ ነው በመሀላቸው ያለው። እንግዲህ ሄዶ ወንድሙ ስለሆነ ያለውን ነገር ተናግሯል። አንተ መታገስ አለብህ። ለምንድን ነው እንደዚህ የምታደርገው? ኃይለኛ ነህ። በቃ ለአንድ ነገር ሲመጣ ብለም ተሎ የምትናደደው ለምንድን ነው? ስሜታዊ ሆነህ የምትናገራት ሩታን ለምንድን ነው? እሷ እያስረዳች ነው። እሷ ለማስረዳት እየሞከረች ነው። ግን አንተ ግን የምትናገረውን ነገር ልትቀበላት አትችልም ብሎታል ማለት ነው። ማሻአላህ ማርክ ታግሏል ያቅሙን ማለት ነው። እና በቃ ወንድሙን ተሳደበ፣ ተናገረ። በቃ አብርሽም እኔ እኮ ከቤት ባስወጣሁት ይቅርታ ብያለሁ፣ በሰዓቱ ተናደድኩኝና ውሸት መሰለኝና በሰዓቱ ተናድጄ ከቤት አስወጥቻታለሁ ነው የሚለው ማለት ነው። እና ሲጀመር አብርሽ ሚስትህን የፈለገው ነገር ቢሆን ከቤት ማስወጣት የለብህም ማለት ነው። ከቤት ማስወጣት የለብህም። ያለውን ነገር ቤት ውስጥ ነው። ሚስትህ እስከሆነች ድረስ በማባረርና ሰው በመሀላችሁ መግባት የለበትም። ያለውን ነገር ተፈጥሯል። አንድ ነገር እኮ ይፈጠራል በመሀላችሁ፣ ነገም ዛሬም በመሀላችሁ ሰው ይገባል። ግን ያን ነገር እናንተ መግታት ካልቻላችሁ ማንም ሊገታላችሁ አይችልም ማለት ነው። መተሳሰብን የሚባል ነገር አለ ማለት ነው። እሷ እኮ እየተናገረች ነው። ተረዳኝ፣ እኔን ተረዳኝ፣ እኔ ካጠገብህ እያለሁኝ እሱን ለምንድን ነው የምትሰማው እያለች ነው። አንዳንዴ ሩታ ትክክል ናት ብዬ እምልበት መንገድ አለኝ ማለት ነው። ለምን መጀመሪያ ላይ ያ ሰው ለምቀኝነትም ለመጥፎ ነገርም እኮ ነገም እኮ ሚስትህን እኮ ብዙ ተመልካች እኮ ሊኖራት ይችላል እና እንደዚህ ሊያደርጉብህ ይችላሉ ማለት ነው። ግን አንተ ደግሞ ትዕግስተኛ ሆነ ይሄ ነገር ምንድን ነው ብለህ ሚስትህን በጠረጴዛ ዙሪያ ቤተሰቦች ጋር ይዘህ ሚስትህ ጋር ነው እንጂ እሱ ጋር እየሄድክ እየታገልክ አይደለም እሷን ማባረር ያለበት። ትክክለኛ ነው እንዴ ብለህ ያን ነገር ከቤቴ ውጭ ብለህ ሻንጣን ይዛ ስትወጣ ዝም ማለት አልነበረብህም። እና አሁን ደግሞ ማርክ ደግሞ ሊያስታርቃቸው መጥቶ ነበረ፣ ሊያስማማቸው መጥቶ ነበረ። ያው ወንድሙን ተሳድቧል። አብርሽም አሁን ይቅርታ ትምጣና ከቤት ካሜራ ከምትደቅን ትምጣና ከቤት ያለውን ነገር እንነጋገር ነው ያለው ማለት ነው። ግን ያው ያለውን ነገር ሰድቦታል፣ ነግሮታል። አንተ ኃይለኛ ነህ፣ ቁጡ ነህ፣ ሁሉም ነገር ትዕግስተኛ መሆን አለብህ፣ እሷን ደግሞ ሀሳቧን መረዳት አለብህ ነው ያለው ማለት ነው። እና ያው መጨረሻ ላይ እንግዲህ እሷ ጋር እሷን አምጣልኝ ስላለው ቀጥታ ከሩታ ጋር ሄዶ ሩታን ነይ ብሎ ጠርቶ ያለውን ነገር ከሩታ ጋር ማውራት ፈለገ ማርክ ማለት ነው። እና ማውራት ፈልጎ ያው ሲያናግራት እሷ በጣም እኔ ልቤ ተሰብሯል፣ የኔን መረዳት አልቻለም። እኔ ካጠገቡ ሁኜ ሰው የሚለውን ብቻ ነው የሚሰማ እንጂ እኔ ማንነቴ ካጠገቡ ሁኜ እኔን መጠየቅ ሲገባው ሌላውን ሰው ነው የሚጠይቀው ነው የሚለው ማለት ነው። እና አንዳንዴ ሁላቸውም ላይ ስህተት አለ፣ አብርሽም ላይ ስህተት አለ፣ ሩታም ላይ ስህተት አለ። ሁለተኛ ደግሞ ዳኒም ትልቅ ስህተቱ ዋናው እሱ ነው መንስኤያቸው ማለት ነው። ዳኒ ደግሞ የራስህን ኑሮ ኑር ማለት ነው። በሰው ህይወት ላይ አትግባ ሰራሃ ማለት ነው። ይሁን በቃ ህይወት አልፏል። መጀመሪያ ላይ ለምን ተውካት? ከተውክ በኋላ እንደገና በ4 አመቱ አንስተህ የኔ ናት ብለህ ከሰው ከገባ ሰዎች ከገባ በኋላ እናንተ ወንዶች ማለት ነው ከሰዎች ከገባ በኋላ አምጡ ስጡኝ የኔ ናት የሚባል ነገር በጣም ያስጠላል ማለት ነው። ገባችሁ? እና እሷ ደግሞ በጣም ስሜታዊ ስለሆነች ስለተናደደች በቃ ከዚህ በኋላ እስካሁን ታግሼዋለሁ፣ እባክህን እኔን ተረዳኝ ያለች ነው። በባለፈውም ብላለች እኔን ተረዳኝ፣ እሱን አትስማው አብርሽ፣ እኔን እያየኸኝ አይደለ ያልኩህን ነገር ለምን አትሰማኝም ትለዋለች። ግን እሱ በቃ ስሜታዊ ሆኖ አንቺ መጀመሪያ ላይ ስላልነገርሽኝ እሱ በአደባባይ ሚዲያ ላይ ወጥቶ የ4 ዓመት ጓደኛዬ ናት እያለ ነው የሚለውን የእሱን ነው እሱ እየታገለ የነበረ አብርሽ ማለት ነው። እሷ ደግሞ እንደዛ ሁለቶች እንደዛ በሚሆኑ ሰዓት እሷ መሀል ላይ በቃ ልቧ እየተሰበረ ነው። ሁለተኛ ደግሞ አብርሽ ከቤት እንድትወጣ ያደረጋት ደግሞ ምክንያቱ ምንድን ነው? ከቤት እንድትወጣ ያደረጋት ምክንያቱ እሱ ከቤት ስለመጣባት ነው። በቃ ከቤት ይሄ ነገርማ በቃ የእውነት ነው ብሎ ያለው ምንድን ነው? ከቤት ስለሄደበት ነው እንተና ማለት ነው፣ ዳኒ ማለት ነው። እና ሁለተኛ ደግሞ ሩታም ደግሞ እኔ በሩታ ሲጀመር ምንም ስህተት የለም።
በቃ እሷ ግን ወዳ ፈቅዳ ነው እሱን ተከትላ እሱ ቤት የምትኖረው አሁን ማለት ነው። አንደኛ ከቤተሰቦቿ ርቃ ነው ያለችው። ለአንተ ብላ ብዙ ነገር ሆናለች። በቤተሰቦቿ በእህቷ ብዙ ነገር ሆናለች ሩታ ማለት ነው። ይሄን ነገር ደግሞ አብርሽ ደግሞ አንድን ነገር መታገስ ነው ያለብህ። የሰው ልጅ እኮ ይፈተናል። በትዳርህ ላይ ትፈተናለህ። ብዙ ፈተናዎች ይመጡብሃል። ግን ያንን ፈተና አንተ ደግሞ ታግሰህ ነው ማለፍ ያለብህ ማለት ነው። መቼም መቼም የታገሰ ሰው ፍሬዋን ይበላል። ገባህ? ያ ስለሆነ በቃ ሩታን አታስከፋት። ብዙ አልቅሳለች። አንተም ለእሷ ብዙ ሆነሃል፣ እሷም ላንተው ብዙ ሆናችኋል። ግን ባለፈ ህይወት ባለፈ በድሮ ባለፈ ህይወት የድሮ ጓደኛዬ ናት ብሎ፣ አዎ ሁላችሁም አንተም ጓደኛ ይዘህ ሊሆን ይችላል፣ እሷም ጓደኛ ይዛ ሊሆን ይችላል። ህይወት አልፏል እኮ በቃ። እናንተ እኮ አሁን በአሁኑ ሰዓት አዲስ ህይወት ነው እየኖራችሁ ያላችሁ ማለት ነው። የምትኖሩት በአዲስ ህይወት ስለሆነ በቃ ይሄን አዲስ ህይወታችሁን እናንተ ማጣጣም አለባችሁ። ህይወታችሁን ማንም በመሀላችሁ ጣልቃ ቢገባባችሁም በጠረጴዛ ዙሪያ መፍታት የምትችሉት አንተና ሩታ ብቻ ነው። ከሆነ ቤተሰቦችህ ነው እንጂ ዳኒ እዛ ይመጣል፣ ሩታ ከዛ ትመጣለች፣ አንተ እዛ ትመጣለህ፣ ተናደህ ትሄዳለህ ጥለህ። አለኩል ያህል በጣም ከባድ ነው ህይወት። አንዳንዴ ትመራለችም ትጣፍጣለችም። ፍቅርም እንደዚሁ ትመራለችም ትጣፍጣለችም። ግን በዛ ላይ ደግሞ መራራውንም ቀምሳችሁ መራራውን ስታልፉት ነው ጣፋጩን የምታገኙት ማለት ነው። እና ሩታ ደግሞ አንተ አብርሽ ደግሞ ትንሽ ሰከን በል፣ ትዕግስት ያኔ መናደዱን ትተህ ያለውን ነገር በይቅርታ ማለፍ፣ እሷን ደግሞ ተረዳት። በቃ እሱ በዛ ይናገራታል፣ አንተ በዚህ ትናገራታል። እሱ እኔ ወድጄሻለሁ ወድሻለሁ እንደዚህ እያለ እሱ በዛ ይላታል፣ አንተ ደግሞ በዚህ ትላት። እሷ ስሜታዊ የሆነች ስለሆነ ተረዳት ብዬ ነው የምለው አብርሽ ማለት ነው። እና ያን ብቻ ግን በጣም ከባድ ነው በፍቅር መሀል ጠብስ። ናም ናም ጠይብ መጣሁ። እና ያው ሰው ቤት ያለ ሰው እንግዲህ የተጠራሁ ነው። እና ማርክ ደግሞ በጣም ከፋው። የምር ሁለቶቹ ስላልተስማሙለት ከፍቶታል። እንግዲህ እየታገለ ነው። አሁን ሁላቸውም ስሜት ላይ ስለሆኑ ማንም ቢላቸውም አይቀበሉም። ሩታም ስሜታዊ ናት፣ ስሜት ላይ ነው ያለችው። አብርሽም ስሜት ላይ ነው ያለው። በመሀላቸው ገብቶ የሚበጠብጣቸው ዳኒ ስለሆነ ማለት ነው። ዳኒ ደግሞ የራስህን ህይወት ብትኖር ይሻላል። ወላሂ እንደዚህ በህይወት ላይ ገብቶ የሰው ህይወት ገብቶ መበጥበጥ በጣም ያስጠላል። ጭራሹን አበባ ይዘህ ቤት ድረስ ወይኔ እና እኔ አንዳንዴ አብርሽ ያልተናደደ ማን ይናደድ? የምሬን ነው የምላችሁ። ጀምር ሩታም አንዳንዴ ጥፋት አለሽ ማለት ነው። ኑ ቅረቡ ተብላችሁ በምትቀርቡ ሰዓት ሲጀመር አንቺ ከዳኒ ፊት መቅረብ የለብሽም። ዳኒ እኮ ላንቺ ደመኛሽ ነው። ለምን እንደሆነ ታውቂያለሽ? አንደኛው በትዳርሽ መሀል ስለገባብሽ ማለት ነው። አንድ ሰው በትዳራችን መሀል ከገባ ለእኛ ምንም ቦታ ስለሌለው ለዛ ሰው ቦታ መኖር የለበትም የለብንም ማለት ነው። እና ብቻ ግን ማርክ አነጋገሩ በጣም ደስ በሚል ወንድሙን በሚመከር መንገድ መከረ። በቃ እሷን ራሱ እየተረዳት ነው ያለ እንደ ሴትነቷ እሄ ብሎ አዳምጦ እየተረዳት ነው ያለ። እሱን ደግሞ እንደ ወንድምነቱ ሰከን በል በቃ በጥሩ ሁኔታ አናግራት፣ ስሜታዊ ሆነህ አታናግራት፣ ስሜቷን ተረዳት፣ ችግሯን ተረዳት ነው የሚለው። እሷ ጥሩ ልጅ ናትኝ አታስከፋት እያለ ነው ወንድሙን እያለው ያለ ማለት ነው።
እና ማርክ በዚህ አጋጣሚ ከልብ እናመሰግናለን። ትልቅ ሰው ነው። ለእንግዲህ እንኳን ያስታርቅ ቢባል እንኳን ሰውን ያስታርቃል። ደስ ይላል። ያው ግን አብርሽ ያው ተናደደ። እንዴት እኔ ምን አድርጌ ነው አጥፍተሃል አለው። ለምን ከቤት አባረርካት ነው ያለው ማለት ነው። ለምን ከቤት አባረርካት? ከቤት ሴት ልጅ ከቤት ከተባረረች ሀላስ ያ ሰው አይወዳትም ማለት ነው። አንድ ሰው ሚስቱን የፈለገው ነገር ቢመጣ ሂጂ ብሎ መስደድ የለበትም። እዛው ተጋፍጦ ከመሀል የመጣው የገባውን ሰው ማባረር ነው ያለባችሁ። በቃ ከመሀላችሁ የገባውን ሰው ማስወጣት እንደምንም ብላችሁ ነው እንጂ አሁን እንግዲህ አስባችኋል። አብርሽ አሁን ውጪ ሂጂ ብሎ ሲላት እሷ ደግሞ ለእኔ ቦታ የለኝም ማለት ነው ብላ ነው የምታስበው ማለት ነው። ግን ልሄድ ነው እንኳን ብላ ብትነሳ አትሄጂም። ያለውን ነገር የቤታችን ጋር እንፈታለን። ችግርሽ ምንድን ነው? የእሱስ ምንድን ነው ችግሩ? አንቺን የሚፈልግበት ነገር ምንድን ነው ብሎ ዳኒን ለማስቆምና ለማራቅ መሞከር ነው። በትልቅ ሽማግሌ ይዛችሁ፣ በትልቅ ሰው ይዛችሁ ይሄንን ዳኒን ጥያቄውን ተቀብላችሁ ሁለተኛ ሚስትህ ጋር እንዳይደርስ፣ ሁለተኛ በቃ አልፏል፣ ያ ህይወት አልፏል። አሳልፈውም ከሆነ አላሳልፉም ከሆነ ህይወት አልፏል። የድሮ ጓደኛ አልፏል። ከዚህ በኋላ እሷ አሁን ህይወቷን እየመራች ስለሆነ ህይወት ውስጥ ስለገባች ህይወት ጋር ገብቶ ስለሚበጠብጥ እናንተ ደግሞ በትልቅ ሽማግሌ ገብታችሁ ዳኒ ያለውን ነገር መጠየቅ አለበት። ተጠይቆ ከዚህ በኋላ እሷ ደግሞ አንድ ቁርጥ መስጠት አለባት። በቃ እኔ ህይወት አለኝ ተናግራለች። በባለፈውም ብለዋለች ዳኒን ማለት ነው። ቀለበት አስሬለታለሁ። አንተ ምን አገባ? አንተ ለእኔ ምንም አይደለህም። እኔ በወደው ነው፣ አይወድሽም እኮ እሱ እኮ ዝም ብሎ ነው ስላት እኔ በወደው ነው ቀለበቱን ያሰርኩለት ብላለች ማለት ነው። እና ብቻ በጣም ከባድ ነው እንግዲህ እንደሚታረቁ እርግጠኛ ነን። እኛም በተስፋ እንጠብቃለን እንደሚታረቁ። እንግዲህ ማርክ እየታገለ ነው። እንደገና ደግሞ በባለፈው ደግሞ እረሞም እንደዚሁ አቅርቧቸው ነበረ። ያው ሁሎችም ተስማምተው ዳኒም ታርቆ ያኔ በጠብ ሳይሆን ሁሉም ነገር በፍቅር ነው። ሁላቸውም ተስማምተው በቃ እሷም ህይወቷን ትቀጥል፣ ዳኒም ደግሞ ለራስህ ህይወትህን ፈልገህ ህይወትህን ቀጥል እና አብርሽም ደግሞ ህይወታችሁን ቀጥሉ እና እንግዲህ እንደምትታረቁ ደግሞ ታርቃችሁ እንደምትመጡ እርግጠኛ ነን። በጣም ቤተሰቦቻችሁ ሲጀመር በጣም እየተራበሹ ነው። በእናንተ የተነሳ የመዳም ቅመሞች ህይወታቸውን እያጡ ነው። እኔ በጣም ስቄያለሁ። የምር ነው የምላችሁ። እንዴ በእናንተ የተነሳ የመዳም ቅመሞች እንደሞተች ታውቃላችሁ? ግን እኔ አንዳንዴ የሚገርመኝ የመዳም ቅመሞች ነው። እናንተ እነሱ እንደዚህ ለሆኑ የእነሱ ለተበጣበጡ የእነሱ ሩታ ከአብርሽ ጋር ተለያየች ብላችሁ እናንተ ሐኪም ቤት ራሳችሁን ጥላችሁ ሐኪም ቤት መስተሽፋን የምትገቡት ምን ሆናችሁ ነው? የመዳም ቅመሞች ምን አስባችሁ ነው? ነገ እኮ እናንተ ብትታመሙ እኮ ዞሮ አያዩአችሁም። እናቴ ቆም ብላችሁ አስቡ ሀቢበቶቼ፣ ወላሂ አዎ፣ ያኔ በፍቅር መሀል ጠብ ሲመጣ በጣም ያማል። የሰው ልጅ ፍቅር ሲሆን ነው። በተለይ በፍቅር ላይ ትዳር ላይ የሆነ ነገር ሲሆኑ ሆነው ሲመጡኛ ልባችን ይሰበራል። ገባችሁ? ግን ደግሞ አላግል እንደዚህ እስክትታመሙ ከሞት አፋፍ እስክትደርሱ ሐኪም ቤት ገብታችሁ ሞት ሄድኩ እስክትሉ ድረስ ኧረ ተው ተው፣ ግን ተው እንዴ! እኔ በጣም ግርም ይለኛል ወላሂ ላዚም። እና ቆም ብላችሁ አስቡ የመዳም ቅመሞችዬ፣ እነሱ ነገ ይታረቃሉ። እነሱ ነገ በቤታቸው ላይ ፏፈቸስ ብለው ይመጣሉ። እናንተ ደግሞ በመዳም ቤት ነው ያላችሁ። የመዳም ልጆች እያደረቃችሁ መዳም እያደረቀቻችሁ ስለሆነ ራሳችሁን ጠብቁ ሀቢበቶቼ፣ ራሳችሁን አትጉዱ። እነሱ መቼም አይለያዩም፣ ኢንሻአላህ ይታረቃሉ። ተስማምተው በትዳራቸው ሰርጋቸውን እንበላለን እያልን እኛ እንጠብቃለን። እየጠበቅን እናንተ ከሞታችሁ እናንተ ተታመማችሁ ማን ነው የሚያጨበጭበው? ማን ነው ድግሱን የሚበላው? ተው እንጂ የመዳም ቅመሞች ተው። አሁን እኮ የእነ አብርሽ ሰርግ እኮ እየደረሰ ነው። ስለዚህ ራሳችሁን አትጉዱ የመዳም ቅመሞች፣ ለሞትም አትዳረጉ። ሐኪም ቤት እስክትገቡ ድረስም ራሳችሁን አትጣሉ።
እኔ ልምከራችሁ፣ እኔ እህታችሁ ጉድ እኮ ነው። እና እንደዛ ነው እላችኋለሁኝ። እንደሚታረቁልን እኛም ተስፋ አለን። ተስማምተው ሊምጡልን የእነሱ ፍቅራቸው ደስ ይላል። እና እንግዲህ ታርቀው ይመጣሉ ኢንሻአላህ። ያው እሷ አሁን እንግዲህ ስሜታዊ ናት። እሷም አሁን ስሜት ላይ ነው ያለችው፣ ለራሷ ነው ያለች። እሱም እንደዛው ለራሱ ነው ያለ። አሁን ሰዓት ብታናግሯቸውም አይሰሙም። በጣም ንዴት ላይ ስለሆኑ፣ ብስጭት ላይ ስለሆኑ ሁሎችም አሁን ብትነግሯቸውም አይሰሟችሁም ማለት ነው። ግን አብርሽ ግን ይቅርታ እየጠየቀ ነው አሁንም ማለት ነው። አሁንም ይቅርታ ጠይቄያለሁና ትመለስ ወደ ቤት እያለ ነው ለማርክ ማለት ነው። በቃ ወደ ቤቷ ትመለስልኝ፣ እኔ አጥፍቻለሁ መስሎኝ ነበረ፣ የእውነት መስሎኝ ነበር፣ የውሸት ነው የእውነት መስሎኝ ነበረ እና ተሳስቻለሁኝ እና ይቅርታ ታደርግልኝና ትመለስ ወደ ቤቷ፣ እንደው ካሜራ ከምትደቅነው እሷን ይዘህልኝና እያለው ነው ያለ ማለት ነው። እና እንግዲህ ያው ማርክ ደግሞ ባለ ነገሩ መክሮታል፣ እሱን ሰድቦታል። ስሜታዊ አትሁን፣ ስሜቷን ተረዳት፣ ተሎ አትቆጣ። በቃ እሷ ደግሞ በንግግር የምትፈታ ልጅ ናት ነው የሚለው ማርክ። ጥሩ ልጅ ናት፣ በንግግር የምታምን ልጅ ናት። አንተ ስትናደድ ብዙ ነገር ችላሃለች፣ ብዙ ነገር አሳልፋለች። አዎ ከአብርሽ ጋር ሆና እሷ ያላሳለፈችው ነገር የለም። እህቷ በሚዲያ ላይ እርክስ አድርጋ እስክትሰድባት ድረስ ቤተሰቦቿ ጋር ተጣልታ ላንተ ብላ ወላሂ ቤተሰቦቿን ለቃ ስንት አልቅሳ ነው ካንተ ጋር የምትኖረው ማለት ነው። አንተ ደግሞ ስሜቷን ልትረዳላት ይገባል ማለት ነው አብርሽ። ጠይብ እና ያው መጨረሻ ላይ እንግዲህ አብርሽ ከአብርሽ ጋር አብርሽን ሲመክር ቆይቶ ማርክ ወደ ሩታ ሂዷል። እንግዲህ ሩታ በስተመጨረሻ አናገራት። እኔ ምንም ነገር ሊረዳኝም ስላልቻለ፣ አጠገቡ ሁኜ ሊረዳኝ ስላልቻለ፣ ሁሉንም ነገር ከኔ ላይ ስላደረገው እኔ አልቻልኩም ብላ ቀለበቱን ወርውራለታለች። ለማርክ ሰጠዋለች። ቀለበቱን ወርውራ ለማርክ ጥላለት ሄዳለች። እና ማርክ በጣም ስሜታዊ ሆኗል። ለምን ስሜታዊ የሆነበት ምንድን ነው? አመጣታለሁ ብሎት ስለሄደ አብርሽን በቃ እሷን ይዣት እመጣለሁ ይዘሃትና ስላለው እሷን ይዣት እመጣለሁ ብሎ ሄዶ ግን እሷ ግና አይደለም እዛ ቤት መሄድ ቀርቶ ቀለበቱን ለማርክ ወርውራለት ሄዳለች። በጣም ያሳዝናል። በጣም ከባድ ነው ወላሄ። እና እንግዲህ እስኪ የመዳም ቅመሞችዬ አሁን ምን እየተሰማችሁ ነው ያለ? በጣም ከባድ ነው የምር። ግን ራሳችሁን ጠብቁ እሺ፣ የመዳም ቅመሞችዬ ራሳችሁን ጠብቁ። እንግዲህ ያው ቀለበቱን እንግዲህ ለማርክ ሰጠው አስረክበው ሄዳለች። አመጣታለሁ ብሎት ነበር አብርሽን፣ ግን ቀለበቱን ወርውራለት እሱም አልቀበልም ብሎ ነበረ። ያው እንግዲህ ወርውራለት እየሮጠች ሄዳለች። በጣም ያሳዝናል። እንግዲህ ልብ የሚሰብር ነገር ነው። እንግዲህ ትልቅ ሰው ይግባባቸውና በትልቅ ነገር ኢንሻአላህ ታርቀው ደግሞ በሌላ ቪዲዮ እንደምናያቸው እርግጠኛ ነኝ። እና ልባችንን ሰብሮናልኝ። ያው ቀለበቷን ማውለቋ በጣም ከባድ ነው። አልፈልግህም ማለት ነው። መጀመሪያ እሱ ስላጠፋ ከቤት ማስወጣት አልነበረበትም። ከቤት አንድ ሰው ከቤት ካስወጣሽ የኔ አይደለሽም አልፈልግሽም ማለት እኮ ነው። ስለዚህ እሷ ደግሞ በቃ ከቤት ስላስወጣኝ አይፈልገኝም እና ለእኔ መሆን አይችልም ብላ ነው ቀለበቷን የወረወረችው። ለማንም በጣም ከባድ ነው። ሁላችሁንም ከልብ አመሰግናለሁ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ እህቶቼ። ኢንሻአላህ ደግሞ በቀጣይ ቪዲዮ እንገናኛለን ኢንሻአላህ። እንግዲህ በአዲስ ደግሞ እንግዲህ የእነ አብርሽን ደግሞ በጥሩ እንደሚመጡ እርግጠኛ ነን። እንደዚህ ልባችንን የሚሰብር ሳይሆን ኢንሻአላህ ቀለበቷን መልሳ በእጇ አድርጋ በቤቷ ላይ ከአብርሽ ጋር እንደምትገናኝ በተስፋ እንጠብቃለን። እንግዲህ ታረቁ ይታረቁ የምትሉ ደግሞ comment ጻፉ ማለት ነው። ኢንሻአላህ እንደሚታረቁም ደግሞ እርግጠኛ ነን። የመዳም ቅመሞች ደግሞ ራሳችሁን ጠብቁ ውዶችዬ።
ኢንሻአላህ እነሱ በሰላም ታርቀው ይመጣሉ። ያው አሁን ለአሁኑ ልባችን ቢሰበርም ኢንሻአላህ ነገ ደግሞ በጥሩ ሁኔታ ይመጣሉ ብለን እናስባለን ኢንሻአላህ። እና ሁላችሁንም ከልብ አመሰግናለሁ ቤተሰቦቼ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ቤተሰቦቼ። ሁላችሁንም ከልብ ከልብ አመሰግናለሁኝ። እንግዲህ እዚህ ላይ ያበቃ። ኢንሻአላህ ደግሞ በቀጣይ ቪዲዮ ኢንሻአላህ እንመጣለን። እንግዲህ እስኪ ምክር ቢጤ ጣል ጣል አድርጉባቸው ስለነሩታ ማለት ነው። ስለነ አብርሽም ስለነሩታ ምክር ቢጤ እንግዲህ ያስፈልጋቸዋል። እና እስኪ ሁላችሁም የራሳችሁን ሀሳብ ጣል ጣል አድርጉ ማለት ነው። እና ያው በጣም ልብ ይሰብራል። እሱ ደግሞ ገና አልሰማም አብርሽ ማለት ነው። እንግዲህ የተቀበለው ማርክ ነው። ሄዶ ደግሞ አብርሽን ቀለበቱን ሲሰጠው ምን እንደሚለው ደግሞ በቀጣይ ቪዲዮ የምናየው ነገር ይሆናል ኢንሻአላህ። እና ሁላችሁንም ከልብ አመሰግናለሁ። ሰላም አምሹልኝ። መልካም ምሽት። Bye።